ሙሴ ሕዝቡን ከግብጽ ይዞ ከወጣ በኋላ አሮንና ሆርን ሕዝቡን እንዲጠብቁ አዟቸው፣ እርሱ ደግሞ ከኢያሱ ጋር ወደ ደብረ ሲና ሄደ። በደብረ ሲናም ፈጣሪ በሁለት የዕንቁ ጽላቶች ላይ አስርቱን ቃላት ጽፎ ለሙሴ ሰጠው። ሙሴም ጽላቱን ይዞ ወደ ከተማው ተመለሰ። ነገር ግን ሕዝቡን እንዳስቀመጠው አላገኘውም። ሁሉም ጣዖት አምላኪ ሆኗል። ጣዖት አስቀርጾ ግብር እየገበረ የግብሩን ተረፍ እየበላ እየጠጣ እየሰገዱና እየጨፈሩ አገኛቸው። ሙሴም እጅግ ደንግጦ በድንጋጤም በእጁ የነበሩትን ጽላቶች ወድቀው ተሰባበሩ። በተረጋጋም ጊዜ ፈጣሪን የሰጠኸኝ ጽላት ተሰበረ አለው። እግዚአብሔርም ቀር ከመቀዳማይት እንደቀደመው አድርገህ ቀርጸህ አምጣ አለው። እንደታዘዘውም አድርጎ ይዞ ሲሄድ አስርቱ ቃላት በግብረ አምላካዊ በእግዚአብሔር ሥራ በጽላቱ ላይ ተቀርጾ አገኙ። እመቤታችን ቅድስት ድንግል ማርያምን የሙሴ ጽላት ስንላት ሙሴ በእጁ የቀረጸውን ሁለተኛውን ጽላት ነው የምንመስላት። የቀደመው ጽላት ደግሞ የአዳም ምሳሌ ነው። አዳም ያለምንም የሰው የዘር ፍሬና ያለ ተራግቦ እግዚአብሔር ከምድር አፈር አንስቶ አበጅቶታል። የቀደመውንም ጽላት በራሱ እጅ እንዳበጀው ሁሉ ሁለተኛው ጽላት በሙሴ እጅ ተቀርጿል። እመቤታችንም ከእናቷ ከሐናና ከአባቷ ከኢያቄም ፍሬ የመገኘቷ ምሳሌ ነው። አዳም በሰይጣን ተሳስቶ እንደወደቀው የቀደመውም ጽላት በጣዖት አምልኮ ምክንያት ወድቆ ተሰብሯል። እመቤታችን ደግሞ ልክ እንደ ሁለተኛው ጽላት ያለምንም ስብራት ያለምንም መውደቅ እንደተጠበቀው እርሷም ከነፍስም ከስጋም ኃጢአት ተጠብቃ መኖሯን ያመሰጥራል። የሙሴ ጽላት አስርቱ ቃላት እንደተጻፉባት እመቤታችንም የአብ ቃል ማደሪያ ነች። ሙሴ በእጁ የቀረጻት ጽላት አስርቱ ቃላቶቿን ላከበረ ሕጓንም ለጠበቀ ከመቅሰፍትና ከመከራ ትጠብቃለች። አራት ማዕዘንም ነበራት። እመቤታችንም በአማላጅነቷ ላመነ በቃል ኪዳኗ አምኖ ለተማጸነ ነፍሳትን በምልጇ ታድናለች፣ ከመከራ ስጋም ትጠብቃለች። አቤቱ የሙሴ ጽላት ሆይ ነፍሳችን ከሲኦል መከራ ትድን ዘንድ ለምኝልን፣ በምድርም ከስጋ መከራ እንወጣ ዘንድ ለምኝልን። አሜን።